ይእዜኒ ወዘልፈኒ ወለዓለመ ዓለም።
እግዚኦ ተሣሃለነ።
ሰላም ለኵልክሙ።
መንፈስከ።
አቤቱ ፈጣሪያችን እግዚአብሔር ኢየሱስ ክርስቶስ ሆይ፣ ቅዱሳን የሚሆኑ ደቀ መዛሙርትና ንጹሐን ሐዋርያት እንዲህ አላቸው፣ እናንተ የምታዩትን ያዩ ዘንድ ብዙ ነቢያት፣ ጻድቃን ወደዱ አላዩም። እናንተ ዛሬ የምትሰሙትን ይሰሙ ዘንድ ወደዱ አልሰሙም። የእናንተ ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ግን የተመሰገኑ ናቸው። እኛንም እንደነሱ የበቃን ያድርገን። በቅዱሳን ጸሎት የከበረ ወንጌልን ቃል ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ኢትዝክር ለነ አበሳነ ዘትካት ፍጡነ ይረክበነ ሣህልከ እግዚኦ እስመ ተመንድበነ ፈድፋደ።
ኢትዝክር ለነ አበሳነ ዘትካት ፍጡነ
ክርስቶስ።
እግዚአብሔር ምስለ ኩልክሙ።
ምስለ መንፈስከ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኩሎ ጊዜ። ተፈሥሑ በእግዚአብሔር። በረዳዊ የብድኡ ለአምላክ ያዕቆብ ንጽሑ መዝሙር ወአርሁ ከበሮ
ወንጌለ መንግሥቱ ለወልደ እግዚአብሔር።
ዘፈኒ ወአፍሬኩከ።
መንግሥተ ሰማያት ቀረበችና ወደ ንስሐ ግቡ።
የዮሐንስ ወንጌል ምዕራፍ 2 ከቁጥር 1። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት ወደዚያ ነበረች። ኢየሱስ ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት "የወይን ጠጅ እኮ የላቸውም" አለችው። ኢየሱስም "አንቺ ሴት፣ ከአንቺ ጋር ምን አለኝ? ጊዜዬ ገና አልደረሰም" አላት። እናትም ለአገልጋዮቹ "የሚላችሁን ሁሉ አድርጉ" አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሦስት እንስራ ይይዙ ነበር። ኢየሱስም "ጋኖቼን ውሃ ሙሏቸው" አላቸው። እስከ አፋቸው ሞሏቸው። "አሁን ቀድታችሁ ለአሳዳሪው ስጡት" አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ "ከወዴት መጣ?" አላወቀም። ውሃውን ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ "ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል" አለው። ኢየሱስም ይህን ምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። በወልድ የሚያምን የዘላለም ሕይወት አለው። Gospel of our Lord as it reads, John chapter 1, verse 1. Chapter 2, verse 1. On the third day there was a wedding in Cana of Galilee, and mother of Jesus was there. Now both Jesus and his disciples were invited to the wedding. And when they ran out of wine, the mother of Jesus said to him, "They have no wine." Jesus said to her, "Woman, what does it concern? Have Have to do with me? My hour has not yet come." His mother said to the servants, "Whatever he says to you, do it." Now there were set there six water pots of stone according to the manner of purification of the Jews, containing 20 or 30 gallons apiece. Jesus said to them, "Fill the water pots with water." And they filled them up to the brim. And he said to them, "Draw some out now, and take it to the master of the feast." And they took it. When the master of the feast had tasted the water that was made wine and did not know where it came from, but the servants who had drawn the water knew, the master of the feast called the bridegroom and said to them, "Every man at the beginning sets out the good wine, and when the guests have well drunk, then the inferior. You have kept the good wine until now." This beginning of signs Jesus did in Cana of Galilee, and manifested his glory, and his disciples believed in him. May God be
ቀዳሚሁ ቃል ውእቱ ቃል፣ ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ።
ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ
ወቃል
ማሕየዊ
እግዚአብሔር ተንሥአ ወሥጋሁኒ ማሰነ።
ክቡር የሚሆን የወንጌልህን ቃል እንሰማ ዘንድ እንሳለመው ዘንድ በእርሱም ደስ ይለን ዘንድ ለዚህ ያበቃህን ያደረግከን ሁሉን የያዝክ አምላካችን እግዚአብሔር ሆይ ለአንተ ምስጋና ይገባል። ዳግመኛ ክቡር የሚሆን የወንጌልህን ቃል በልቦናችን ትጽፍ ዘንድ እንለምናለን እንማልዳለን። ጌታችን ኢየሱስ ክርስቶስ በገባበት በዚህ በመሠዊያ ልመናችንን ተቀበል። በእኛ በወገኖቻችን ላይ ይቅርታህን ቸርነትን ላክ። በአንድ ልጅ ለአንተ ምስጋና ከሃሊነትም ይገባል ለዘላለሙ አሜን።
የሚላችሁን ሁሉ አድርጉ። ካህናት፣ አባቶች፣ ቀሳውስት፣ ዲያቆናት፣ ወንድሞች፣ የዛሬው የክብር እንግዶቻችን ገብረ ሕይወትና ሰብለ ወንጌል ሙሽሮቻችን፣ እንዲሁም ሙዜዎች፣ መዘምራን፣ አገልጋዮቻችን፣ የዚህ ዕለት የደስታ ተካፋይ የሆናችሁ ቤተሰብ፣ ወዳጅ ዘመድ፣ በዚህ ቦታ በእግዚአብሔር ቤት የተገኛችሁ ክርስቲያኖች እንደምን አደራችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሚላችሁን ሁሉ አድርጉ። ይሄን ቃል አሁን ሲነበብ ሁላችንም ሰምተናል። የተናገረችው ወላዲተ አምላክ እመቤታችን እናታችን ድንግል ማርያም ናት። በቃና ዘገሊላ ሰርግ ቤት ከልጇ ጋር ተገኝታ ሳለ ሰርገኞች ተሰብስበው ድግሱ ቀርቦ ሰው በበዛ ሰዓት የተዘጋጀው ድግስ ሁሉ አለቀ።
የሚያቀርቡት የወይን ጠጅ በሙሉ ባለቀ ሰዓት እመቤታችን ድንግል ማርያም ወደ ልጇ ቀርባ የሚጠጣ ነገር የላቸውም፣ ሙሽራው አዝኗል፣ ሰርግ ቤቱ ችግር ላይ ነው አለችው። የሚሰራውን የሚያደርገውን ታውቃለችና ለአምላክ እናቱ ናትና የእሱን ስራ የእሱን ኃይል ታውቃለችና አንዳች እንደሚያደርግ ስለምታውቅ ወደ እሱ ቀርባ ልጄ ሆይ የሚጠጣ ነገር አልቆባቸዋል ብላ ነገረችው። እሱም ከአንቺ ጋር ምን አለኝ? የ9 ወር ቤቴ እናቴ ከስጋሽ ስጋ ከነፍስሽ ነፍስ ነስቼ ልጅሽ አይደለሁምን? አላት። ተመልሳ ሄዳ አገልጋዮቹን አስተናጋጆቹን ሰብስባ የሚላችሁን ሁሉ አድርጉ አለቻቸው። ምን አለቻቸው? ወንዶች ምን አለቻቸው? ተኝታችኋል? ጠዋት ጠዋት አይሆንላችሁም እናንተ። ሴቶቹ እየመለሱ ነው። ምን አለቻቸው? የሚላችሁን ሁሉ አድርጉ። ማን ነው እንደዚህ ያለው? እመቤታችን ድንግል ማርያም። ከዚያ በኋላ አስተናጋጆቹ ወደ እሱ ቀረቡ። እሱም ጋኖቹን በሙሉ ውሃ ሙሉ አላቸው። ስድስት ስድስት እንስራ የሚይዙ ውሃ ሞሏቸው፣ ባረከው። ውሃው ወደ ወይን ጠጅ ተቀየረ፣ ተለወጠ፣ ሞላላቸው ይላል። የእግዚአብሔር ልጆች ያለቀ የሚሞላ፣ ችግር የሚያርቅ የሚያስወግድ፣ ያዘነ የሚያጸናና ታምር የሚሰራ አምላካችን ጌታችን ኢየሱስ ክርስቶስ ነው። እናቱ ድንግል ማርያም ርኅራኄ ሕሊና ርኅራኄ ልቡና ስለሆነች ባለቀባቸው ጊዜ ሲያዝኑ ሲተክዙ ያየችውን ሄዳ ለልጇ ነገረችው። ለዚህ ነው አሁን በወንጌሉ እንደተጻፈው እኛ ክርስቲያኖች እመቤታችንን ይዘን ያለቀብንን ነገር ለእሱ እንድታሳስብልን፣ ባዶ ስንሆን ሲቸግረን እንደምትነግርልን ስለምናምን፣ እሱም የእናቱን ልመና ጥያቄ ስለሚቀበል ይህን ስለምናውቅ፣ አዎ ስላየን በወንጌል የሚጠጣ ነገር የላቸውም ነው ያለችው። በኋላ ያደረገላቸው የሚጠጣ ነገር የሌላቸውን ነው የሰጣቸው። ዛሬም የጎደለብንን እግዚአብሔር እንዲሞላልን የእመቤታችን ልመናዋ፣ ጸሎቷ፣ አማላጅነቷ አይለየን። የሚጎድል ነገር አለ ክርስቲያኖች፣ በሕይወታችን የሚጎድል ነገር አለ። ብዙ ጉዳይ፣ ብዙ ነገር ይጎልብናል። የሚቸግር ነገር አለ። አዎ በትዳራችን፣ በቤታችን፣ በጤናችን፣ በስራችን፣ በጠቅላላ እኛ ቤት ካልጎደለ ጎረቤታችን የጎደለ ነገር አይጠፋም። አላችሁ? እኛ ቤት ካልሆነ ጎረቤታችን የታመመ ሰው አይጠፋም። በአካባቢያችን ከሌለ በሀገራችን የተቸገረ ሰው ብዙ አለ። በፈተና በችግር በሐዘን የሚኖር ብዙ ወገን አለ። የጎደለበት የሚበላው ያጣ፣ የሚጠጣው ያጣ፣ ጤንነቱን ያጣ፣ ሰላሙን ያጣ፣ በስደት ያለ፣ በመከራ ያለ፣ ከቤቱ የወጣ የተፈናቀለ ብዙ ያዘን አለ። እመቤታችን የሚጠጣ ነገር የላቸውም። ሙሽሮቹ ሐዘን ላይ ናቸው። እንግዳ እየመጣ ሰርገኛ እየመጣ ቤቱ ባዶ ሆነ አለችው። አደረገላቸው፣ ሞላላቸው። እሷ ስትነግረው የእናቱን ልመና ይሰማል፣ የወዳጆቹን ልመና ይቀበላል፣ የጻድቃንን ጸሎት ይቀበላል፣ የእውነተኞችን ጸሎት ይቀበላል። ማ? እግዚአብሔር ንጹሕ ጸሎት ይቀበላል። ከእውነት ከጸለይን እግዚአብሔር ይሰማል። እመቤታችን ድንግል ማርያም የነገረችውን ሰምቶ የወይን ጠጅ ሰጣቸው፣ ታምረኛ ነገር አደረገላቸው። ስለዚህ የሚላችሁን ሁሉ አድርጉ ትላለች እመቤታችን። ሰው እግዚአብሔር የሚለውን አምላኩ የሚያዘውን መስማት መፈጸም አለበት። እግዚአብሔር የሚለንን እናክብር። ማ የሚለንን? እግዚአብሔር የሚነግረንን ያዘዘንን እንፈጽም። ምን ይለናል እግዚአብሔር? እሱ የሚያዘን ሁሉ መልካም ነው። እሱ የሚነግረን ነገር ሁሉ ጥሩ ነው፣ ለእኛ ጥቅም ነው። የእግዚአብሔር መንገዱ የተስተካከለ፣ ቀንበሩ ልዝብ፣ ሸክሙ ቀላል ነው። ሰው እግዚአብሔር የሚለውን ከሰማ የሚቸግረው ነገር የለም። እነዚህ ልጆች አስተውሉ። እግዚአብሔር የሚላቸውን አከበሩ፣ ያስተማራቸውን ጠበቁ፣ ያዩትን፣ የተረዱትን፣ የተመከሩትን አደረጉ። ከሁሉም ይበልጠውን የተሻለውን ያዙ። ጋብቻቸውን በእግዚአብሔር ፈቃድ መሰረቱ። ሕይወት በእግዚአብሔር አስባረኩ። የሁላችንን ሕይወት እግዚአብሔር ይባርክልን። አሁንም አስተውሉ፣ አስተውሉ። እነዚህ ልጆቻችን እግዚአብሔርን አከበሩ። ማንን አከበሩ? እግዚአብሔርን ነው ያከበሩት። ከፍ አሉ፣ ተባረኩ። ከሁሉ በላይ ነው የሆኑት። ስጋውን በልተው ደሙን ጠጥተው የመሰረቱን ድንጋይ እግዚአብሔር አኖረላቸው። ታውቁ የለም አንዳንድ ቦታ ስራ ሲጀመር የመሰረት ድንጋዩን ትልልቅ ባለስልጣናት ተገኝተው ይጥሉታል። ፕሬዝደንቶቹ ተገኝተው የመሰረት ድንጋይ አኖሩ ይባላል። እግዚአብሔርን መያዝ ሲጀመር ነው፣ ሲያልቅ አይደለም። እግዚአብሔርን መያዝ በቅድሚያ ነው፣ ከሁሉ አስቀድሞ ነው። ሲያልቅ አይደለም፣ ስናረጅ አይደለም፣ ሲያበቃልን አይደለም፣ ሲቸግርን አይደለም። እግዚአብሔርን መያዝ በደስታ ጊዜ ነው። እግዚአብሔርን መያዝ አዎ በሰላም ጊዜ ነው። እግዚአብሔርን መያዝ በልጅነት ነው። በወጣትነትህ ዘመን ፈጣሪህን አስብ ይላል መክብብ ምዕራፍ 12። ስለዚህ የሚላችሁን ሁሉ አድርጉ። ይኸው ልጆቻችን የሚላቸውን አደረጉ። ከሁሉም ይበልጠውን ያዙ። ከሰው ይልቅ ለእግዚአብሔር ታዘዙ። ለማታዘዙ? ከሰው ይልቅ። ሰውማ ያስፈራራል እኮ። ሰውማ የሚያስበው አዎ ኃላፊውን ነው፣ ጊዜያዊውን ነው፣ የዕለቱን ነው። እግዚአብሔር ግን ለእኛ የሚበጀውን የሚጠቅመውን ነው። እነሱ ያንን አደረጉ። በመካከላቸው ሰውን ሳይሆን እግዚአብሔርን ጋበዙት። እግዚአብሔርን አስገቡ። እግዚአብሔርን ያዙ፣ ተባረኩ። ማንን ያዙ? በእነዚህ መሃል ያለው እግዚአብሔር ነው። በመካከላቸው የገባ እግዚአብሔር ነው። የእነሱ የሆነውን ሁሉ ሊባርክ፣ ሊጠብቅ፣ አብሯቸው ሊኖር። በእናንተ ቤት ሁልጊዜ እግዚአብሔር አለ። ይዛችሁ የምትመላለሱት በመውጣት በመግባታችሁ እሱን ነው፣ የሁሉን ባለቤት የሁሉን ጌታ። የተወደዳችሁ የእግዚአብሔር ልጆች፣ እኛ ቤት ማን ነው ያለው? እኛ ከማን ጋር ይሆን የምንኖረው? ቅዱሳን ሐዋርያት ከሰው ይልቅ ለእግዚአብሔር እንታዘዛለን አሉ። የሐዋርያት ሥራ ምዕራፍ 5 ላይ አንብቡ። ከሰው ይልቅ ለእግዚአብሔር። አዎ ሰው እኮ ልጆች ናችሁ፣ ገና ናችሁ፣ ቀስ ብላችሁ አትቆርቡም ነበር ይል ይሆናል ሰው። ሰው እኮ እንዲህ ነው የሚለው። ግን እግዚአብሔር የሚያዘው ቀስ ብሎ አይደለም፣ ፈጥኖ ነው፣ ቅድሚያ ነው። ስለዚህ ልጆቻችን ያከበራችሁት እግዚአብሔር ያክብራችሁ። አንድ ያደረጋችሁ እግዚአብሔር ነው። አላችሁ ሁላችሁ ልጆቻችን ሁሉ ወጣቶቹ ከነዚህ ልጆች ይማራሉ። የመጡት ወጣቶች በሙሉ ከነዚህ ልጆች ይማራሉ። ልጆቻችን ወጣቶች አስተውሉ። ሕይወት እንደዚህ ነው። ትዳር እንደዚህ ነው። ሰርግ እንደዚህ ነው። ጋብቻ እንደዚህ ነው። እንደ ዮዲት ነው። እንደ ገብረ ሕይወት ነው። አዎ ወለተ ትንሣኤ ልጃችን ሪምም እኛ እንኳን ባንጠራ በሰርጉ ላይ ኢትዮጵያ ሄዳ ቦሌ መድኃኔዓለም ነው በተክሊል ያገባቸው። ይኸው ባለቤቷን ቁጭ ብሏል። ማነው ስምህ? እስቲ ብድግ በሉ፣ ግድ የላችሁም። ለሌላው ብድግ በይ። ቁመቷ ትንሽ ዘለግ ያለ ነው። ዞር በይ። ይኸው እነዚህ ያሳደግናቸው ልጆች ይኸው አያችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ታላላቅ አባቶች በተገኙበት መድኃኔዓለም በገባበት በስጋ ወደሙ ጋብቻቸውን መስርተው ይኖራሉ። እነሱ ያደረጉትን ታናሽ ደግሞ ተከትለው ይኸው ተምረው ልጆቻችን መልካም የሆነውን ነገር ከእንዲህ ነው መማር። ወላጆቻችን እንኳ ባይቆርቡ እነሱ ትክክል አይደሉም፣ እነዚህ ናቸው ትክክሎች። እየሰማችሁ ነው? You understand? Good, good. Thank you very much. ከዚህ yes sir ያለ ማን ነው? ጎሽ፣ አይ እኔ ልጅ ማን ነበር ስምህ? እንዳልካቸው ነጋሲ። Yes sir አለ። በቃ አዎ፣ እንደሱ ነው። ገብቶታል፣ ገብቷቸዋል። ልጆቻችን ሁሉም ያውቃሉ፣ ይሰማሉ። ያለፋቸው ነገር ካለ በኋላ ንገሯቸው። የሚበልጡ ናቸው። እግዚአብሔር ይበልጣል አሉ። ይቅደም እግዚአብሔር። በቤቱ ነው፣ በሱ ስም ነው፣ በስጋ ወደሙ ነው። ጋብቻ ምን ጀምረው ብለው መጡ ወደ እግዚአብሔር። ማንን ይዘው ሄዱ? እግዚአብሔርን። አያችሁ? አዎ፣ የእግዚአብሔር የሆነ ሁሉ አይፈተንም አይቸገርም እያልን አይደለንም። በፈተናም መሃል ቢሆን በችግርም ውስጥ ቢሆን ግን የሚበልጠው ብርሃኑን ይዞ መመላለስ ነው። እግዚአብሔር ብርሃን ነው፣ ብርሃኔና መድኃኒቴ ነው ይላል መጽሐፍ። እግዚአብሔር አዎ ሕይወት ነው። ስለዚህ እነዚህን አንድ ያደረጋቸው ቅድም አይታችኋል። በፊቱ ሲምሉ አይታችኋል። መስቀል ተጫምተው ወንጌል ጨብጠው ሲምሉ አላያችሁም? አላያችሁም? በሞት ነው ከአንቺ የምለየው I promise ሲል አልሰማችሁትም? እስከ መቼ? እስከ ሞት፣ እስከ መጨረሻው። Listen to me. እስከ መቼ? እስከ መጨረሻ። Life ነው በቃ። እስከ መቼ? የወዲት እስከ መቼ? መጨረሻ፣ እስከ ፍጻሜ ነው። ቢጠማኝ፣ ቢርበኝ፣ ቢበርደኝ፣ ቢያመኝ፣ አዎ ቢደክመው፣ ቢያጣ፣ ቢነጣ፣ ቢቸገር አልለየውም። ብዙ ሰው እኮ ጥቅም ካጣ ትዳሩ ይላላል። አዎ ችግር ከመጣ ብዙ ሰው ለትዳሩ ቅድሚያ አይሰጥም። ልጆቻችን እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር አንድ ያደረገውን አለ ቅድም የተነበበው ወንጌል ነው። Matthew chapter 19 ምን አለ? እግዚአብሔር አንድ ያደረገውን ሰው አይለየውም። በቃ ሰው አይለየውም። እናንተን አንድ ያደረጋችሁ እግዚአብሔር ነው። አዎ ብዙ ሰው በሰው ነው ቤቱ የሚፈተነው። ብዙ ሰው ጣልቃ የሚገቡባቸው ሰዎች አሉ። ያሰቡ የሚመስሉ፣ የወደዱ የሚመስሉ፣ የተቆረቆሩ የሚመስሉ፣ አዎ መካሪ የሚመስሉ ገብተው የብዙ ሰው ቤት ይፈተናል። ነገር ግን እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም። በቃ አይችልም። ብዙ ሰው በቤተሰቡ ይፈተናል፣ በኢኮኖሚ ይቸገራል፣ በገንዘብ ይጨቃጨቃል፣ በኃላፊ ነገር ማለት ነው። እና የእግዚአብሔር ልጆች ዛሬ እየተፈጸመ ያለው የምናደርገው ያየነው ከነዚህ ልጆች አዎ ከመጽሐፉ ብቻ ሳይሆን ከሕይወታቸው ይኸው ካባውን ደርበው በቅቡ ተቀብተው ቃል ኪዳን ገብተው በስጋ ወደሙ ሊከብሩ ነው የቀረቡት። ዛሬ የተቀደሰው በእነሱ የተነሳ ነው። የመጀመሪያ ጊዜ ነው ሐሙስ ቀን ሰርግ ስናደርግ ለነሱ ነው የሁሉ ሰው አጅቦ የተገኘው። መዘምራኑ፣ ካህናቱ፣ ዲያቆናቱ በሙሉ የተገኙት የደስታ ቀን ነው። ልጆቻችን እግዚአብሔርን ነው የሻቱት። የተወደዳችሁ የእግዚአብሔር ልጆች፣ እግዚአብሔር retirement ጡረታ ስንወጣ የምንመጣበት አምላክ አይደለም። ኃይል ባለን ሰዓት ነው። ሮጠን በምናመልጥበት፣ ጨብጠን በምንይዝበት፣ ራሳችንን በምናዘበት ጊዜ ነው እግዚአብሔርን መያዝ። እግዚአብሔርን አክብሩ። ከዚህ በኋላ ልጆቻችን የማን ናችሁ? የእግዚአብሔር። እኛ የእግዚአብሔር ነን በሉ። በቃ እኛ መካከል ያለው እግዚአብሔር ነው። ሰው እናት አባቱን ይተዋል። ማን ጋር ይተባበራል? ከሚስቱ ጋር፣ ከባሏ ጋር። የመጀመሪያ አድርጎ የሰጠው እነሱን ነው። ቅድም ሰምታችሁ ከሆነ አላውቅም። ልጁንም ሙሽራውን ሙሽሪትንም እግዚአብሔር ተናግሯል፣ መክሯል፣ አስተምሯል። በቃ በእሷ ሕይወት first ማን ነው? ማን ነው? Who is first? እሱ ነው። Okay, first እግዚአብሔር፣ the second በቃ ሁለተኛ እንሁን። ማን ሁለተኛ?
መጀመሪያ ማ እግዚአብሔር በሉ እንጂ የእግዚአብሔርን ቦታ ለማንም አይሰጥም። እባካችሁ ቦታውን አታስይዙበት። በእኛ ሕይወት በእኛ ልብ ውስጥ የእግዚአብሔርን ቦታ ለሌላ አትስጡ፣ አትስጡ ለሌላ። ሁለተኛ ባለቤቷ ነው። በቃ ሁለተኛ ባለቤቱ ናት። ሁለተኛ በእሱ ላይ ስልጣን ያላት፣ ኃይል ያላት፣ ኃላፊው በእሷ ላይ ስልጣን ያለው ኃላፊዋ እሱ ነው። ተጠሪዋ እሱ ነው። Who is emergency contact? ለማ ለዮዲት እኔ ነኝ አለ። በቃ አዎ፣ emergency contact ቷ ማን ነው? እሱ ነው። በቃ እናቴ አባቴ ቀረ። እንግዲህ ጉዳችሁን እወቁት ወላጆች። እናንተ ሳትሆኑ ከዚህ በኋላ ሌላ ኃላፊ ተሰጥቷል። ሌላ አባት፣ ሌላ ባለስልጣን፣ ሌላ ተጠሪ። እናት አባት፣ ወንድም እህት ሳይሆን ለእሷ ወንድሟም አባቷም ተጠሪዋ የመጀመሪያው እሱ ነው። እግዚአብሔር ይመስገን። ከዚህ በኋላ እግዚአብሔርን በሕይወታችሁ አክብሩት። እግዚአብሔር ኢየሱስን ሆን ትኩስ አትጉረሱ፣ አዲስ አትልበሱ አይልም። እግዚአብሔር እንዲያምርብን ይፈልጋል። ደስ እንዳትሰኙ አይለንም። እንዲያውም ኑ በእግዚአብሔር ምን ይበላችሁ ንገሩኝ። ኑ በእግዚአብሔር ደስ ይበላችሁ። ደስ ሲላችሁ እኛ የእግዚአብሔር ነን ብላችሁ እጃችሁን አውጡ። ደስ የምንሰኘው በእግዚአብሔር። አዎ፣ የእግዚአብሔር መሆን ኋላ ቀር መሆን አይደለም፣ ፊተኛ መሆን ነው። እግዚአብሔር ቀንድ እንጂ ጅራት አያደርግም፣ ወደ ኋላ አያስቀርም። የእግዚአብሔር መሆን ከፍ ማለት ነው፣ ኩራት ነው። ለምን? የእግዚአብሔር የሆነ አንደበቱ እውነት፣ ሕይወቱ ንጹሕ ነው የሚሆነው። ስለዚህ የእግዚአብሔር ልጆች ከዚህ በኋላ ለእግዚአብሔር ተገዙ፣ ታዘዙ። የያዛችሁት አምላክ ይባርካችኋል። አዎ፣ እንብላ ሲሏችሁ እንጹም በሉ። እንዝፈን ሲሏችሁ እንዘምር በሉ። እስክስ እንበል ሲሏችሁ እናሸብሽብ በሉ። የሰማችሁ ነው። የማን ስለሆናችሁ? የእግዚአብሔር። ሌሎችም እንዲሁ ልጆቻችን የእግዚአብሔር ናቸው። ሁል ጊዜ ይኸው ዙሪያቸው ነጭ ለብሰው የሚያጅቧቸው የእግዚአብሔር ልጆች እነዚህ ሙሽሮች የእሱ ገንዘቦች ናቸው። ስጋዊውን ሳይሆን መንፈሳዊውን አስቡ። ምድራዊውን ሳይሆን ሰማያዊውን አስቡ። የሚያልፈውን ሳይሆን የማያልፈውን አስቡ። አዎ ደስ ትሰኛላችሁ። እግዚአብሔር ይባርካችኋል። ምናልባት የእሱ ፈቃድ ሆኖ ተባረኩ ልጆች ይሰጣችኋል። ደስ ትሰኛላችሁ። ቤታችሁ የሰላም ይሆናል። እፎይ ብላችሁ ትኖራላችሁ። ያለዚያ እናንተ አልታውቁትም። ትዳር ዳገት ነው። ትዳር ከባድ ነው። ትዳር ብዙ ኃላፊነት አለበት። እነኚህ ሽማግሌዎቹን እኛን ብትጠይቁን ትዳር እንዴት ነው የዘል experience አለን በጣም long ረጃጅም ዓመት የኖሩ ሰዎች እንዴት ነው ብትሏቸው እግዚአብሔርን የያዙ ተሻግረዋል። እግዚአብሔር ያላቸው አልፈዋል። ትዕግስቱን፣ ሰላሙን ይሰጣቸዋል። ርኅራኄውን ይሰጣቸዋል። የእግዚአብሔር የሆነ ሰው ያዝናል። ለሚስቱ ያዝናል፣ ለባሏ ታዝናለች። የማሲዮን የእግዚአብሔር። ስለዚህ ልጆቻችን ምዕመናን፣ የእግዚአብሔር ልጆች የሚላችሁን ሁሉ አድርጉ በሉ እስቲ። ምንድን ነው ያልኩት? የሚላችሁን እመቤታችን ናት ያለችን። ምንድን ነው የሚለን? ተፋቀሩ፣ አንድ ሁኑ። እግዚአብሔር ተለያዩ አይልም። እግዚአብሔር ተጣሉ አይልም። እግዚአብሔር አዎ ጨካኝ ሁኑ አይልም። የእሱ የሚለን በጎ የሆነውን ነገር ነው። እሱ የሚለንን ብንሰማ ኖሮ ይሄ ሁሉ ችግር በሀገራችንም በዓለምም ላይ አይኖርም ነበር። እሱ ያለንን ሳንሰማ ቀርተን ነው የምናዘጋጀው ሰው መግደያ መሳሪያ፣ የምንይዘው ክፋት፣ የምንሰራው ተንኮል፣ የምንኖረው በዘረኝነት፣ በክፋት፣ በምቀኝነት። እሱ የሚለንን ብንሰማ ግን አንድ ሁኑ፣ ተስማሙ፣ ይቅር ተባባሉ፣ በፍቅር ኑሮ ነው የሚለን። እውነት ሐሰት? ልጆቻችን እግዚአብሔር ሕይወታችሁን ይባርክ፣ ትዳራችሁን ይባርክ። እናት ቤተ ክርስቲያንም ደስ ብሏታል። ምንድነው ያሉት ቅድም መዘምራኑ? ደስ አላት። ማ ደስ አላት? ቤተ ክርስቲያን ደስ አላት። እናት ናታ ደስ አላት። ይኸው እናት ደስ ብሏታል። አሁን ስላሴ የለችም ዛሬ። እሷ ሰሞኑን ሁሉ ደስ አላት። እሺ አዜብስ አለች የለችም? እናት የት አለች? እጃችሁን አውጡ ካላችሁ ከፍ አድርጉ። ስላሴ ይኸው ብድግ አለች። እንደው አሉ ደስ አላት። አቶ ሰሎሞን ደስ አለው። አቶ ሞገስ ደስ አለው። አላችሁ? የት አላችሁ? ብድግ በሉ እስቲ ወላጆች። ይኸው እነሱ ደስ አላቸው። እናት ቤተ ክርስቲያን ደስ አላት። መጀመሪያው ልጆቿ ሲመጡ የሚጠፉ ልጆቿ ያሳዝኗታል። የሚባዝኑ ልጆቿ ያሳዝኗታል። እሷ እነዚህ ሲመጡላት ግን ደስ አላት አሉ። ቤተ ክርስቲያን ደስ አላት። ኮትኩታ አጥብታ ያሳደገቻቸው ልጆቿ ናቸው። ምንም ቢሆን በሕፃንነትም ቢሆን እዚህ ድክ ድክ ብለው ነው ያደጉት። በእግዚአብሔር ቤት ደስ አላት። መጡ ልጆቼ ብላ ደስ አላት። እኛ ደስ አለን ካህናትን ልጆቻችን ቃሉን ሲሰሙ በመንገዱ ሲመላለሱ አየንና እኛም ደስ አለን። ሌሎች ልጆቻችን እንዲሁ በእግዚአብሔር ቤት ኑሩ። ስታገቡ ልጆች እስቲ ንገሩኝ፣ wave the hand እንደነሱ የምታገቡ እስቲ እጃችሁን አውጡ። ሜሪ ቀድማ ወጣች። Are you ready? Are you ready now? እጇን አወጣች ሜሪ። እሺ፣ አዎ ልጆቹ ራሱ ready ናቸው። እስቲ ሌሎች ያላገባችሁ እንደዚህ ነው ማገባ የምትሉ እጃችሁን አውጡ። መሀል ያላችሁ አያችኋለሁ እኮ ብዙ ወጣ ከፍ አድርጉ፣ አይዟችሁ። ጎሽ ይኸው ሳባ አውጥታለች። ዝግጁ ዝግጁ የሆኑትን ሁሉ እንደዚህ ነው ህይወት። የእግዚአብሔር ልጆች ህይወት እንደዚህ ነው። የዓለሙ ነገር ሁሉ ጊዜያዊ ጫጫታ ነው። እንዴ ምንስ ደስታ አለ በዓለም ላይ? ምንስ ደስ የሚል ነገር አለ? ምን አለ? የእግዚአብሔር ልጆች ምን በዓለም ላይ ምን good news አለ? የለም እኮ። በምን ደስ ይለናል? በውጭ የምናየው ሁሉ ሞት ነው፣ ስደት ነው፣ ረሃብ ነው፣ ጦርነት ነው የምንሰማው፣ ችግር ነው የምንሰማው። ምን ደስታ አለ በውጭ? አሁን እየበላን የምናዝናበት ዘመን ምን ደስታ አለ በዓለም ላይ? ደስታ በእግዚአብሔር ቤት። አምላካችን የልጆቻችንን ጋብቻ ይቀድስልን፣ ይባርክልን፣ ሁላችንንም በቸርነቱ ይጠብቀን። ስብሐት ለእግዚአብሔር አሜን።